አንድ ርዕሰ ጉዳይ አብረን እንድንከፋፈል አስባለሁ። የእግዚአብሔርን ቃል በዚህ በተለይ በምስራቅ አፍሪካ አገሮች ላይ ከዚህ ከፖለቲካዊ አለመረጋጋት ጋር በተያያዘ ብዙ ጊዜ አዳዲስ መንግስታት ሲመጡ አንድ ተስፋ የሚገቡት ነገር አላቸውና እንደምታውቁት የአፍሪካ መንግስታት በብዙ ነገር የተረጋጉ አይደሉም። በተለይ በተቋማት ምስረታ ላይ ሁልጊዜም ብዙ እንደሚቀራቸው ያስባሉ። ብዙ እንደሚቀረን እናስባለን። ያው እውነት ነው። በእርግጥ እንደ ሌሎቹ በአውሮፓ እንዳሉት በአሜሪካ እንዳሉት ሀገሮች በጣም የረጋ መሰረት የያዘ ተቋማት የለንም፣ ፖሊሲዎች የሉንም። እና ሁልጊዜም አዳዲስ መንግስታት ሲመጡ እንዲህ ያለ ተቋም እንገነባለን ይላሉ። እንዲህ ያለ ተቋም እንመሰርታለን ይላሉ። አሁን እንዲህ ያለ መንገራቀጭ ቢኖር ብዙ አይክፋችሁ፣ አፍሪካውያን ስለሆንን እና ብዙ ስለሚቀረን ምን እናደርጋለን? ግድ የለም እኛ ይሄንን እናሳካዋለን ይላሉ። እና እነሱም ይመጣሉ። እግዚአብሔር ይስጣቸው። የሚገዙበት የግዛት እድሜ ራሱ የአንድ ወጣት እድሜ ያክላል። ከዛ ማለፍ ይላል። እና በነዛ ሁሉ አመታት ውስጥ ግን እነዛ ተቋማት እነዛ ስርዓቶች ምናምን ምን አያደርጉም? በሁለት እግራቸው አይቆሙም። ተገንብተው አሁን ብቁ እዚህ ቦታ ላይ ደርሰዋል ተብለው አይታዩም። እና አሁንም ሁሌ ለህዝቡ ምን ይሆናሉ? የጥሩ የፖለቲካ መቀስቀሻ ምክንያት ይሆናሉ። እኛ ስንመጣ እናደርጋለን፣ እንገነባለን፣ ጥሩ ተቋም እንመሰርታለን። አሁን ያለን ተቋም ጥሩ አይደለም ይላል። እና ሁልጊዜ በተቋም ግንባታ ውስጥ ሁልጊዜ በማቋቋም ውስጥ ነው ያለነው። ሁላችን ያው የአፍሪካ ጣጣ ነው የምታውቁት። ሁልጊዜ የሚሰራ ሁልጊዜ እንዲገነባ የሚፈለግ ህይወት ደግሞ አለ። እግዚአብሔር ይመስገን። ዛሬ ስለዛ ነው እንድንነጋገር ፈልገው። ልንገነባው አተኩረን ልናስበው ልንይዘው ሁልጊዜ አእምሯችን ውስጥ ሁልጊዜ የህይወት ምልልሳችን ውስጥ ሊኖር ሊታይ ስለሚገባው የህይወት ግንባታ ከእግዚአብሔር ቃል እንድንነጋገር እፈልጋለሁ። ደግሞም በዚህ ሰሞን እግዚአብሔር ይመስገን ይሄንን ህንፃ ለመገንባት እያሰብን ነው፣ እየሞከርን ነው። ክብር ለእግዚአብሔር ይሁን። ከዚህ ህንፃ ጎን ለጎን ሌላም ነገር ምን እያደረግን እየገነባን እንድንሄድ፣ ሌላም ነገር እያስተካከልን፣ ሌላም ነገር እየመሰረትን ወደ ላይ ወደ ላይ እየጨመርን እንድንሄድ ያስፈልጋል። ክብር ለእግዚአብሔር ይሁን። ያማሩ ቤቶች፣ የተንጣለሉ ጥሩ ጥሩ ቤቶች ገንብተን ሌላ ያልተገነባ ሌላ ብዙ የሚቀረው ነገር ካለን ሙሉ አይሆንም። ህይወታችን ሙሉ አይሆንም። ቤተክርስቲያን ሙሉ አትሆንም። አገልግሎት ሙሉ አይሆንም። ስለዚህ የህንፃ ግንባታውም የህይወት ግንባታውም አብሮ እንዲሄድ ጌታ ይርዳን። እስኪ አሜን በሉ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል ከአንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ይሄንን ቃል አንብበን እንጀምራለን። የዛሬ ትምህርታችን ርዕስ ከእግዚአብሔርና ከሰዎች ጋር በጤናማ ህብረት ማደግ ወይም ጤናማ ህብረትን መገንባት በሚል ሐሳብ ነው የምንነጋገረው። እግዚአብሔር ቃል እንደዚህ ይላል፣ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። እግዚአብሔር ይመስገን። እናንተ ከኛ ጋር ህብረት እንዲኖራችሁ ይላል ሐዋርያው። በቅዱሳን መካከል ያንን ህብረት እንድትካፈሉ እንፈልጋለን፣ እንነግራችኋለን። ለብቻችሁ ተነጥላችሁ እንዳትሆኑ፣ ለጠላት ታልፎ የተሰጠ ሆናችሁ እንዳትቀሩ ከኛ ጋር ምን አድርጉ? ህብረት አድርጉ። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ በተለይ በአዲስ ኪዳን በተጻፈበት ዘመን ሰዎች ከቤተ ክርስቲያን ጠለላ ውጪ ሲሆኑ እንዴት ለጠላት የተጋለጡ እንደሆነ ያውቃሉ። እና እንደዛ ያለው ነገር እንዳይገጥማችሁ ከኛ ጋር እንድትሉ ህብረት እንድታረጉ። ይሄ የኛ የምንለው ህብረት ደግሞ ዝም ብሎ እዚህ የእቁብ ምናምን እንደዚህ የምንጠጣበት ምናምን አይደለም። በየሰንበቴ ምናምን የምናደርገው አይደለም። ይሄ የምንካፈለው ህብረት የምንካፈለው ህይወት ደግሞ የማን ህይወት ነው? የክርስቶስ ህይወት ነው። እኛ ራሱ ይሄን የተካፈልነው ከማን ነው? ከአብ ደግሞም ከልጁም ከኢየሱስ ክርስቶስ ነው የተካፈልነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ በእነዚህ ሐሳቦች ዙሪያ ነው የምንነጋገረው የእግዚአብሔርን ቃል።
ክርስትና በመሰረታዊነት ደረጃ የህብረት ሃይማኖት ነው። የህብረት ህይወት ነው። ዝም ብሎ ሃይማኖት ድርጅት ሳይሆን በጋራ የምንከፋፈለው ህይወት እንደሆነ መጽሐፍ ቅዱስ በደንብ ይናገራል። በዚህ ዘመን ከዚህ ህይወት ወይም ከዚህ ስታንዳርድ ውጪ የሆነ ወይም ያደረገን ብዙ ነገር አለ። ሰላም አጥተን እንድንኖር ያደረገ፣ ህብረት አጥተን እንድንኖር፣ fellowship አጥተን እንድንኖር ያደረገ፣ በቤት ብትሉት፣ በትልልቅ ተቋማቶች ብትሉት፣ በዩኒቨርሲቲዎች ብትሉት፣ ሰዎች እነዛ የሚቆዩባትን ጥቂት ጊዜያቶች እንኳን፣ አብረው የሚያሳልፉት ጥቂት ሰዓታት እንኳን በሰላም እንዳያሳልፉ የሚያደርግ ብዙ ነገር አለ በዚህ በዘመናችን አይደል? እውነት ነው አይደል? አንድ ሰዓት ከሰው ጋር ብትገናኙ ያችን አንድ ሰዓት effectively ሳትጠቀሙ እንድትሄዱ፣ ተበትኖ ጸብ ተፈጥሮ እንድትሄዱ የሚያደርግ ብዙ ጉዳዮች አሉ። ተማሪዎች በትምህርት ቤት የሚቆዩባቸው አመታት የረብሻ የብጥብጥ ሆነው የሚያልፉባቸው ጊዜያቶች ቀላል ጊዜያቶች አይደሉም በእኛ ሀገር ውስጥ ነው። እና ሁከት አለ፣ ረብሻ አለ፣ ነውጥ አለ በብዙ አቅጣጫ፣ በስራ፣ በቤት፣ በተለያየ በብዙ ቦታ። ይሄ ደግሞ በተወሰኑ የማህበረሰብ ክፍሎች ብቻ ላይ ሳይሆን ሁሉንም የማህበረሰብ ክፍል ያጠቃ ችግር እንደሆነ ታውቃላችሁ። ልጆች፣ ወጣቶች፣ አዋቂዎች፣ ትልልቅ ሰዎች እና እነዚህ መጨረሻ ላይ በትልቅ ተስፋ መቁረጥ ውስጥ ተስፋ አጥ ሆነው ለኑሮ ለህይወት ትርጉም አጥተው ዋጋ አጥተው ብዙዎቹ እንደውም በዚህ ዘመን በራሳቸው ላይ አላስፈላጊ የሆነ እርምጃ እስከ መውሰድ ያደረሳቸው ነገር አለ፣ ሞልቷል። የምንሰማቸው ዜናዎች ናቸው። በትንሽ ነገር በማይረባ ነገር የህይወት ዋጋ አጥተው ተስፋ አጥተው ራሳቸው ላይ እርምጃ ይወስዳሉ ሰዎች። እና ይሄ ለምንድን ነው የሚል ጥያቄ አነሳለሁ። እና ያ ጥያቄ ለህይወት ምን ማጣት፣ እርካታ ማጣት፣ ለነፍስ ድነት ዋስትና ማጣት እንደሆነ እረዳለሁ፣ አስባለሁ በእግዚአብሔር ቃል ማለት ነው። ለእነዚህ ሁሉ ችግሮች ግን ክርስትና ወይም የእግዚአብሔር ቃል በርካታ ምላሾች አሉት፣ መሰረታዊ ምላሾች አሉት። እሱንም እንነጋገራለን ዛሬ። ሰዎች በመጀመሪያ ትክክለኛ አምላክ ጋር ሲተዋወቁ፣ እውነተኛ አምላክ ጋር ሲተዋወቁ የሚቀበሉት የመጀመሪያው ነገር ምንድን ነው ካላችሁ የነፍስ ድነትን በቅጽበት ምን ያደርጋሉ? ያገኛሉ። እግዚአብሔር ይመስገን። ሰው የነፍስ ድነቱን ዋስትና ካረጋገጠ በኋላ ሌላው ጉዳይ ሁለተኛና ሶስተኛ መደዳ ላይ የሚቀመጥ ይሆናል ማለት ነው። እግዚአብሔር ይመስገን። ያንን የነፍስ ድነት ያገኘን በእግዚአብሔር ቸርነት፣ በእግዚአብሔር ጥሪ፣ በእግዚአብሔር ጸጋ ይሄንን ተስፋ ይሄንን ሰላም ያገኘን ሰዎች ክብሩ ለእርሱ ይሆንለት። እግዚአብሔር ይመስገን። ሰዎች ይሄንን በማጣት ነው ብዙ ችግር ውስጥ የሚገቡት ማለት ነው። ግን ደግሞ ከዛም ደግሞ ያለፈ እግዚአብሔር አምላክ በሰላም እና ተረጋግተን እንድንኖር የሚያደርግ ጸጋውን እለት እለት ምን ያደርግልናል? ያበዛልናል። እግዚአብሔር ይመስገን። በክርስትና ሕይወት የምናገኘው ይሄንን ተስፋ ነው በዋናነት ማለት ነው። የነፍስ ድነትን ካገኘን በኋላ ከዛ በኋላ በሕይወታችን ሰላምና እረፍትን አግኝተን እንኖራለን። በክርስትና ሕይወት ውስጥ በእግዚአብሔር ቸርነት ያገኘነው ይህ ድነት ሁለት ነገር እንድናደርግ ያደርገናል። የመጀመሪያው ትክክለኛ ጤነኛ የሆነ ግንኙነት ከእግዚአብሔር ጋር እንድናደርግ፣ ከዛም ደግሞ ከወዳጅ ከዘመዶቻችን ጋር እኛን መሰል ከሆኑ ሰዎች ጋር በዛው ልክ ጤናማ ግንኙነት፣ ሰላማዊ ግንኙነት እንድናደርግ ይረዳናል። እግዚአብሔር ይመስገን። ሰዎች ከሌላ ሰው ጋር ያላቸው ህይወት የሚረበሸው፣ ያላቸው ግንኙነት የሚረበሸው ከአምላካቸው ጋር ቀጥተኛ ግንኙነት ሳይኖራቸው ሲቀር ነው። እና መታገስ አይችሉም። ሰውን tolerate ማድረግ አይችሉም። ሰውን ማፍቀር አይችሉም። የተፈቀሩበትን ህይወት ካላገኙ፣ እግዚአብሔር እንዴት ባለ ትዕግስት እንደታገሳቸው ካላወቁ፣ ካልተረዱ ማንንም ለመታገስ አቅም አይኖረውም ሰው። ስለዚህ ከእግዚአብሔር ጋር ቀጥተኛ ግንኙነት፣ መልካም ህብረት ሲኖረው ሰው ከሌላ ወዳጁ ጋር ምን ማለት ይችላል? ምን መሆን ይችላል? ጤናማ ሰላማዊ ህይወትን መኖር እንደሚችል እናያለን። ሁላችን እንደምናውቀው የምንኖረው የክርስትና ህይወት እንዲሁ ምናባዊ ሐሳባዊ ብቻ አይደለም። ተጨባጭ በሆነ ተግባራዊ ምልልስ የሚገለጥ ህይወት ነው፣ ኑሮ ነው፣ ምልልስ ነው የክርስትና ህይወት በተጨባጭ። ይሄ ግንኙነት ይሄ ህይወት ከእግዚአብሔርና ከማን ጋር? ከሰዎች ጋር መሆኑን መጽሐፍ ቅዱስ አበክሮ ያስተምራል። በግልጽ የሚናገረው በተለይ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር ምን ያደረገ ነው? የታመነ ነው ይላል። እግዚአብሔር ይመስገን።
የእግዚአብሔር ጥሪ ወደ ምንድን ነው? ወደ ህብረት ነው የጠራን። ወደ አንድነት ነው እግዚአብሔር የጠራን። ወደ fellowship ነው እግዚአብሔር የጠራን። ወደ ማን አይነት? ወደ ልጁ፣ ወደ ማን? ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት እግዚአብሔር ጠርቶናል። ከዚህ ጥሪ አኳያ ራሳችንን ህይወት የፈተሽን እንደሆነ፣ በተጠራሁት ልክ እግዚአብሔር በሰጠኝ የህይወት ልኬታ መሰረት እየኖርኩ ነው፣ እየሄድኩ ነው ካልን distorted የሆነ የህይወት ምልልስ እንዳለን እናውቃለን። ሁላችንም ከእግዚአብሔርና ከሰዎች ጋር ያለን ወጥነት የጎደለው ጤና ቢስ የሆነ ግንኙነት ለዚህ አይነተኛ ማሳያ ነው። ወጥ አይደለም ግንኙነታችን ከሰውም ጋር ከእግዚአብሔርም ጋር ያለን ግንኙነት ወጥ አይደለም። በቀጣይነት እያደገ የሚሄድ አይደለም። ብዙ መሰናክል፣ ብዙ ጎርበጥባጣ ያለው ህይወት ነው የምንኖረው። ክርስቲያኖች በተጠራንበት የህይወት ልክ ይኸውም ከእግዚአብሔርና ከሰዎች ጋር በሰመረ ወይም ጤናማ በሆነ ግንኙነት እንዲመላለሱ፣ ህብረት እንዲያደርጉ የጤናማ የህብረት ምንነቶችና ማሳያዎችን ጥቂት ነገሮች ነው የምንነጋገረው። ዛሬ አንድ ሁለት ነገሮችን ነው የምንነጋገረው። እግዚአብሔር ይመስገን። ይሄ ጤና ያጣውን፣ ወጥነት የጎደለውን፣ የተረባበሸውን ህይወት እንዴት ነው ወጥ ሆኖ በቀጣይነት እያደገ ሊሄድ በሚችል መንገድ የምንኖረው፣ ተግባራዊ የምናደርገው የክርስትናን ህይወታችንን የሚለውን እናያለን። ለግል ህይወታችን፣ ለቤተሰብ ህይወት፣ ለቤተ ክርስቲያን ጤንነት እጅግ አስፈላጊ ወሳኝ እንደሆነ ማሳሰብ ፈልጋለሁ። ይሄን ጉዳይ መጽሐፍ ቅዱስ ከእግዚአብሔርና ከሰዎች ጋር ሊኖረን ስለሚገባ ጤናማ ግንኙነት ምን ይላል? መጽሐፍ ቅዱስ የሚያስተምረው ነገር ምን አለው የሚለውን እንዲሁ ከህብረት ትርጓሜ ጀምሮ ማየት እፈልጋለሁ። የተወሰኑ ነጥቦችን መጽሐፍ ቅዱስ ስለዚህ ጉዳይ really ጉዳዬ ብሎ የተናገረው የጻፈው ጉዳይ ነው ወይስ ደግሞ ሰዎች አለ አይደለ እንደው ትምህርት ሲፈልጉ ወይ ስብከት ሲፈልጉ ያመጡት ጉዳይ ነው ካላችሁ፣ አይደለም። መጽሐፍ ቅዱስ intentionally ስለዚህ ጉዳይ ተናግሯል የሚለውን ነገር ማጽናት እፈልጋለሁ። መጽሐፍ ቅዱስ በብሉይ ኪዳን ህብረትን ሀበር ብሎ ይጠራል። ሀበር በሚል የዕብራይስጥ ቃል ይገለጻል። ትርጓሜው በጋራ ወይም በአንድ ላይ መኖር፣ እርስ በርስ መያያዝ፣ ወዳጅነት ወይም አጋርነትን የሚያሳይ ቃል ነው። የዕብራይስጥ concept ኡ ማለት ነው። በጋራ ወይም አንድ ላይ መኖር፣ እንደዚህ ስል ብዙ ነገር እንደሚመጣላችሁ ተስፋ አረጋለሁ። እርስ በርስ መያያዝ፣ ወዳጅነት ወይም አጋርነት ያሳያል። በተጨማሪም ለፈሪሳውያን ይኸው ቃል በፈሪሳውያን መነጽር፣ በፈሪሳውያን ማህበራዊ ግንኙነት ውስጥ ደግሞ ምን አይነት ትርጉም ነበረው? ሃይማኖታዊና ኢኮኖሚያዊ ጉዳዮች ላይ እንዲሁ በዚህ ቃል መሰረት ህብረት ግንኙነት ማድረግ ማለት ነው። በዋናነት ግን መጽሐፍትንና ህጉን በአንድ ላይ መካፈል ነው። በተለይ ለፈሪሳውያኑ ማለት ነው። የፈሪሳውያኑ የህብረታቸው የአንድነታቸው መካከለኛው ሐሳብ የህጉ ቃል ነበር፣ የእግዚአብሔር ቃል ነበር። መጽሐፍትን ህጉን መሰረት አድርገው ምን ያደርጋሉ? ህብረት ያደርጋሉ፣ ግንኙነት ያደርጋሉ። ታውቃላችሁ፣ እኛ ብዙ ገፊ ምክንያት እንፈልጋለን ህብረት ለማድረግ ወይም ልዩ ልዩ ለምናደርጋቸው ጉዳዮች በዚህ ምክንያት የምንላቸው ነገሮች አሉ። ያው ማህበራዊ ጉዳዮች ሊሆኑ ይችላሉ፣ ሌሎች የጥቅም ጉዳዮች፣ ኢኮኖሚያዊ ጉዳዮች ሊሆኑ ይችላሉ። ያንን መሰረት ያደረጉ ግንኙነቶች ይኖሩናል። ለእነዚህ ሰዎች ግን የግንኙነታቸው መሰረት ምንድን ነበር? የእግዚአብሔር ሕግ፣ የእግዚአብሔር ቃል ነበር። እግዚአብሔር ይመስገን። ይሄ በአዲስ ኪዳንም ተመሳሳይ እንደሆነ እናያለን። አዲስ ኪዳን ላይ ህብረት ኮይኖኒያ ይላል። የግሪክ ቃሉ ኮይኖኒያ ነው የሚለው። የዚህ ትርጉም ደግሞ ጥምረት፣ ትብብር፣ አንድነትን የሚያሳይ ቃል ነው። ይሄ በግሪኩ በጥንት በ Greco Roman ወቅት በዛ culture ኮይኖኒያ ለማንኛውም ማህበራዊና ሃይማኖታዊ ጉዳዮች ጥቅም ላይ ውሏል። ወይም ህብረት ሲያደርጉ፣ politically ሲሰበሰቡ፣ የድርጅት መሪዎች ሲሰበሰቡ ኮይኖኒያ ይላሉ። እንዲሁም ሌሎች ሃይማኖታዊ እሳቤ የነበራቸው ሰዎች ሲሰበሰቡም ይሄንኑ ቃል ይጠቀሙ ነበር በ Greco Roman culture ውስጥ ማለት ነው። ይሁን እንጂ አዲስ ኪዳን ይሄንን ኮይኖኒያ የሚለውን ቃል ሲጠቀም intentionally ምን በሚል ሀሳብ ነው የተጠቀመው? ህብረትን፣ ግንኙነትን ለማሳየት፣ መንፈሳዊና ቁሳዊ ሀብትን ለመከፋፈል ነው ይሄንን ቃል ሲጠቀም የነበረው። በተለይ በሐዋርያት ሥራ መጽሐፍት የመጀመሪያዎቹ ክፍሎች ላይ እንደምታዩት ቅዱሳን ሁሉ ያላቸውን እየሸጡ ይመጡና ከማን ጋር? ከሐዋርያቱ ጋር ህብረት ያደርጉ ነበር፣ አንድነት ያደርጉ ነበር፣ አብረው ይበሉ ነበር፣ አብረው ይጸልዩ ነበር ይላል። እግዚአብሔር ይመስገን።
ያለውን ሁሉ እስከ መካፈል ድረስ ያደረሰ ህብረት ነው የነበራቸው በዚያን ዘመን ማለት ነው። እና ይሄ መጽሐፍ ቅዱሳዊ መሰረት ያለው እንደሆነ እንዲሁ ለማሳሰብ ነው። ብሉይ ኪዳን ላይም በአዲስ ኪዳን ላይም መሰረት አለው። በተለይ በሐዋርያው ጳውሎስ መልእክቶች ውስጥ ኮይኖኒያ በጣም በተደጋጋሚ ጥቅም ላይ ውሏል። ብዙ ጊዜ ተጠቅሟል። የወንጌል ማህበረተኛ ስለመሆን፣ አማኞች አንድ በሆነው በመንፈስ ቅዱስ ህብረት አንድ ስለመሆናቸው፣ ከመንፈስ ቅዱስ የተነሳ ህብረት ስለማድረጋቸው ተናግሯል። እንዲሁም የጌታ እራት ስርዓትን በሚወስድበት ጊዜ ሰዎች ከዛ ጋር ህብረት እያደረጉ እንደሆነ፣ ከክርስቶስ ስጋና ደም ጋር እየተካፈሉ እንደሆነ ለማሳየት ጥቅም ላይ አውሏል። ይህ ህብረት በብሉይ ኪዳን ህበር ወይም በግሪኩ ኮይኖኒያ አጋርነት፣ ትብብር፣ አንድነት፣ ህብረት፣ በህብረት መኖርን እና መከፋፈልን፣ ትክክለኛ ግንኙነትና የእግዚአብሔር ቤተሰብ አባል መሆንን ነው የሚያሳየው በዋናነት ማለት ነው። እነዚህ ነገሮች ሲናገር መጽሐፍ ቅዱስ ብሉይ ኪዳን ላይም አዲስ ኪዳን ላይም እንደው ዛሬ እዚህ ቦታ ላይ ለማሳያነት የምጠቀማቸው ጥቅሶች አሉና መቼም ከሰው ሕሊና ሊወጡ የማይችሉ፣ ሊረሱ የማይችሉ ጉዳዮችን በዚህ መሰረት አስቀምጧል። ከዚህ በኋላ የማነሳቸው ሁለት ጥቅሶችን እንድናይ ይፈልጋል። እነዚህ ብሉይ ኪዳን ላይም ማንም ሊረሳው እስከማይችል ድረስ፣ አዲስ ኪዳን ላይም ደግሞ ሌላ የምጠቅሰውን ጥቅስ እንደዚሁ ሊረሳ በማይችል ሁኔታ ህብረት እንዴት እንደሚያደርጉ ክርስቲያኖች አማኞች ተናግሯል። እግዚአብሔር የመጀመሪያው በዘጸአት መጽሐፍ ምዕራፍ 19 እስከ ምዕራፍ 24 ባለው ክፍል ላይ ለሕዝበ እስራኤል የሰጠው ሕግጋት የመጀመሪያዎቹ ናቸው። እነዛ ሕጎች በተለይ በዘጸአት ምዕራፍ 20 ላይ የአስርቱ ትእዛዛት ታስታውሳላችሁ። እነዛ ምግባራዊ ሕግጋቶች ናቸው አስርቱ ትእዛዛት የሚባሉት። እዛ አስርቱ ትእዛዛት ውስጥ የመጀመሪያዎቹ አራት ቁጥሮችና በኋላ ከቁጥር 5 ከቁጥር 10 ያሉት ክፍሎች ላይ በሁለት መንገድ ግንኙነት ስለማድረግ ነው የተነገረው። የመጀመሪያው ሰው ከእግዚአብሔር ጋር ሊኖረው ስለሚገባ ግንኙነት ይናገራሉ። ያ እነዛው አስርቱ ትእዛዛቶች እግዚአብሔርን እንዴት መበደል እንደሌለበት፣ በእግዚአብሔር ምትክ በእግዚአብሔር ፋንታ ሌላ አምላክ ማምለክ እንደሌለበት፣ የእግዚአብሔርን ስም በከንቱ መጥራት እንደሌለበት፣ በሐሰት መመስከር እንደሌለበት የሚናገሩት ሁሉ በቀጥታ ሰው ከማን ጋር ከእግዚአብሔር ጋር ባለው ግንኙነት ውስጥ ሊኖረው የሚገባ የህይወት ልዕቀትን የሚያሳዩ ናቸው። ቀጥሎ ባሉ ክፍሎች ላይ ግን ሰው ከባልንጀራው ጋር፣ ሰው ከመሳይ ጓደኛው ጋር በሚኖረው ግንኙነት ውስጥ ሊስትባቸው ወይም በመጥፎ ሁኔታ ሊያንጸባርቃቸው የማይገቡ ባህሪያትን ነው የዘረዘረው። አትስረቅ ይላል፣ አትግደል ይላል፣ የባልንጀራህን ንብረትም ሚስትም አትመኝ። እነዛ ሁሉ ቀሪዎቹ ትእዛዛቶች በሙሉ ከእርስ በርስ ግንኙነት ጋር በተገናኘ የተጠቀሱ እንደሆነ እናያለን። እንዲሁም እዛው ክፍል ውስጥ የተሰጠው ክፍል ውስጥ ዘጸአት 21 እስከ 23 ባለው ላይ ደግሞ በተለይ civil law እየተባለ የሚጠቀሰው ነው። በአብዛኛው በማህበረሰባዊ ግንኙነት ውስጥ አማኞች የእግዚአብሔር ሕዝቦች እንዴት ነው ከሌሎች ጎረቤቶቻቸው ጋር ከሌሎች ዜጎች ጋር ግንኙነት ማድረግ ያለባቸው? ያ በጣም ይወርድና የአንድ ሰው ከብት የሌላ ሰው ግጦሽ ቢበላ የሌላ ሰው እርሻ ቢያበላሽ ምን ማድረግ አለበት የሚለውን ሁሉ ምን የሚያደርግበት የሚዳኝበት ነው። እግዚአብሔር ይመስገን። ማለት ከብትህን በአግባብ ያዝ ብሎ እስከሚል ድረስ ማለት ነው። እሰር ወይም ደግሞ የሌላ ሰው ማሳ እንዳያጠፋ፣ ካጠፋ ደግሞ በዚህን ያህል ካሳ ስጥ ብሎ እስከሚናገር ድረስ በጣም ዝርዝር የሆኑ ነገሮች የተጻፉበት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለማህበረሰባዊ ግንኙነት እንኳን መጽሐፍ ቅዱስ ትልቅ ስፍራ ትልቅ ቦታ ሰጥቶ ያንን ለሕዝቡ እንዳስተማረ እናያለን ብሉይ ኪዳን ላይ። በአዲስ ኪዳን በወንጌላት ጌታችን ኢየሱስ ክርስቶስ ባስተማረው ትምህርት በተለይ በማቴዎስ ወንጌል ምዕራፍ 5 እስከ 7 የተራራው ትምህርት የሚባለው ታስታውሳላችሁ። የተራራው ስብከት ያስተማረው ኢየሱስ አጠቃላይ ሁኔታው ከሁለቱ የግንኙነት አቅጣጫዎች ማለትም ከእግዚአብሔርና ከሰዎች ጋር ባለ ግንኙነት ውስጥ እንዴት behave ማድረግ አለባቸው ክርስቲያኖች የሚለው ነው። ረጅም ክፍል ነው። በጣም ዝርዝር ጉዳዮች ያሉበት እንደሆነ እንዲሁ እናያለን። እንዲሁም ታላቁ ትእዛዝ የተባለው በማቴዎስ ወንጌል ምዕራፍ 22 ቁጥር 34 እስከ 40 እና የዚሁ ተጓዳኝ ምንባብ በማርቆስ ወንጌል ምዕራፍ 14 ቁጥር 28 እስከ 34 ባለው ላይ የተሰጠው ትእዛዝ ነው። ታላቁ ትእዛዝ ብሎታል፣ ወይም ፊተኛይቱ ትእዛዝ ብሎ ጌታ ኢየሱስ ክርስቶስ አስተምሯል። ያ ትእዛዝ ምንድነው? ጌታ አምላክህን ምን አድርግ? ውደድ የሚል ነው። ትዝ ይላችሁ አይደል? እና ጌታ አምላክ ከእግዚአብሔር ጋር ግንኙነቱን የተናገረበት ነው። እንዴት ውደድ ነው ያለው? በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ነፍስህ ምን አድርግ? ውደድ ብሎ የተናገረበት ነው። ሁለተኛው እዛው ክፍል ላይ ባልንጀራህን ደግሞ ምን አድርግ? እንደ ራስህ ውደድ፣ ራስን እንደምትወደው ሌላውንም ውደድ በማለት ነው። ስለዚህ በዚህን ያህል ደረጃ ጥብቅ እንደነበረ እናያለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 20 እስከ 21 እግዚአብሔርን መውደድ ከእግዚአብሔር ጋርና ከሰዎች ጋር ያለው ግንኙነት በክርስትና ሕይወት ውስጥ መሰረታዊ እንደሆነ በዚህ ክፍል ማየት እንችላለን። ማንም ይላል እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ምንድን ነው? እስኪ አንድ ላይ እንበለው። ምንድን ነው? ነፍሰ ገዳይ። ወንድሙን ቢጠላ፣ ያየውን ወንድሙን ምንም አያደርግ የማይወድ፣ ያላየውን እግዚአብሔርን ምን ሊያደርግ አይችልም። እስኪ አብረን እንበል። ያላየውን እግዚአብሔርን ሊወድ አይችልም። እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህ ትእዛዝ ከማን አለችን? ከእርሱ ዘንድ አለችን ይላል። እግዚአብሔር ይመስገን። እግዚአብሔርን ስለ መውደዳችን አጠይቀን አናቅም ብዙ ጊዜ አደለ? በቃ by default እግዚአብሔርን የምንወድ ይመስለናል አይደል? ይመስላችኋል አይደል? የምትወዱ አይመስላችሁም? እንዲሁ ሰውን ለመውደድ ብንጠየቅ ያው በጣም የምንወዳቸው ሰዎች አሉ፣ እንደ ነገሩ እንትን የምንላቸው ሰዎች አሉ፣ አንወዳቸውም አንጠላቸውም የምንላቸው ሰዎች አሉ። እንደዚህ እግዚአብሔርን ስለ መውደድ ስናነሳ ግን በቃ አንጠይቅም፣ ዝም ብለን አንጠይቅም። እግዚአብሔር ግን ዛሬ ይጠይቀናል። ትወዱኛላችሁ ወይ የሚል ጥያቄ ይጠይቀናል። እግዚአብሔር ዛሬ ትወዱኛላችሁ ወይ? እግዚአብሔር እንወደዋለን እንወደዋለን። እና እግዚአብሔርን መውደድ ምንድን ነው? እግዚአብሔርን መውደድ የመጀመሪያው ሐሳቤ በዚህ ክፍል እግዚአብሔርን ስለመውደድ፣ ከእግዚአብሔር ጋር ግንኙነት ስለማድረግ፣ በቀጣይነት ግንኙነት ስለማድረግ ነው የምናነሳው። ከእግዚአብሔር ጋር really እግዚአብሔርን መውደድ ምን እንደሆነና ምን ማለት እንደሆነ፣ ምን ማድረግ ማለት እንደሆነ፣ እግዚአብሔር እኛን ሲወድ የሆነውን ያደረገውን እናውቃለን፣ አንረሳም አይደል? በቃ በትልቅ ይሄ megaphone ከላይ በምድር ያላችሁ ሕዝቦች ሁላችሁም እወዳችኋለሁ፣ አፈቅራችኋለሁ ብሎ አንዴ ከሰሜን ዋልታ እስከ ደቡብ ዋልታ በሚሰማ ድምፅ እግዚአብሔር ተናገረ፣ አለቀ አይደል? እንደዛ ነው የሆነው። የእግዚአብሔር ፍቅር በትልቅ megaphone አይደለም አይደል? በቃ እግዚአብሔር እወዳለሁ ሲል ምንድነው ያደረገው? እግዚአብሔር ራሱ ወረደ አይደል? ፍቅር ግድ ብሎት ምን አደረገ? ወረደ። የሆነውን ሁሉ ሆነ። እዚህ መስቀል ላይ የሆነውን ሁሉ የሆነው ስለኛ ስላለው ፍቅር ነው። እግዚአብሔር የተመሰገነ ይሁን። ማንገባ ሰዎች ነበር፣ ለዛ የምንበቃ ሰዎች አልነበርንም። የዛን ያክል እርባና የሌለን ሰዎች ነበር ማለት አልነበርንም። ግን እግዚአብሔር ደግሞ ፍቅሩን እንደዛ ነው የገለጠው። ሰዎች ለእግዚአብሔሩ ያላቸውን ፍቅር እንዴት ነው የሚገልጡት? ግንኙነታቸው እንዴት ነው የሚገልጡት የሚለውን ነው የምናየው። ከእግዚአብሔር ጋር ህብረት ማድረግ ለሰዎች ልጆች የተሰጠ ትልቅ እድል ነው። በመሰረቱ ከውድቀት በፊት ታስታውሳላችሁ፣ እግዚአብሔር ግንኙነት ያደርግ የነበረው ከማን ጋር ነበር? ከሰው ጋር ነው አይደል? የእግዚአብሔር ፍጥረት ሰው ብቻ አልነበረም እንደምታውቁት፣ ወይም አይደለም። ግን ቀጥተኛ የሆነ ግንኙነት እግዚአብሔር ከማን ጋር የነበረው? ከሰው ጋር ብቻ ነበር። በተለየ ምክንያት እግዚአብሔር ከሰው ጋር ነው ግንኙነት ያደርግ የነበረው። በሚያሳዝን ሁኔታ ጠላትም የተዋጋው ያንን ነው። ሰው ከእግዚአብሔር ጋር የነበረውን ግንኙነት ነው እንጂ የተዋጋው ሌላው ፍጥረት የነበረውን ግንኙነት አልነበረም። በኋላ ላይ ያ ውድቀት ያመጣው ጣጣ እንደምናውቀው መላ ፍጥረቱ ሁሉ ምን እንዲደረግ፣ እንዲበከል፣ እንዲበረዝ አደረገ። ፍጥረቱ ሁሉ ምን አረገ? ተጣላ፣ በሰው ምክንያት ማለት ነው። ያንን ያለን። ይሁን እንጂ የእውነተኛ ግንኙነት ባለቤት ወይም ምንጩ የሆነ እግዚአብሔር ራሱ ይሄንን የጠፋውን ሰው የወደቀውን ሰው መልሶ ለመፈለግ እንደገና ያን ግንኙነት ለመቀጠል የሄደበትን ርቀት ቅድም እንዳልኩት ነው። ከሰማይ እስከ መውረድ ድረስ አድርሶታል።
አምላክ ስጋ እንዲሆን አድርጎታል። ስጋን እንዲጨምር አድርጎታል። ያን መከራ ማንም ሊቀበለው የማይገባውን መከራ እንዲቀበል አድርጎታል። በዛ ልክ ግንኙነቱን ለማደስ እግዚአብሔር ስራ ሰርቷል። እግዚአብሔር ይመስገን። ይህ ግንኙነት በመጨረሻው በክርስቶስ ኢየሱስ ታድሷል። ፊት የነበረው የፈጣሪና የተፈጣሪ ግንኙነት በክርስቶስ ኢየሱስ የመስቀል ስራ አማካኝነት ወደ ምን አድጓል? ወደ አባትና ወደ ልጅ ግንኙነት አድጓል። ክብር ለእግዚአብሔር ይሁን። ይሄ ነው አንዱ ልቀት እግዚአብሔር የሰራው በግንኙነት ውስጥ ማለት ነው። የነበረው የመጀመሪያ ግንኙነት ተቀይሯል። እግዚአብሔርን እንደምን እንደ አባት፣ እኛ ደግሞ እንደ ልጅ መቆጠር የቻልንበትን ግንኙነት እግዚአብሔር ሰርቶልናል። ክብር ለእርሱ ይሁን። እግዚአብሔር ከእያንዳንዱ አማኝ ከዚህ በኋላ የሚጠብቀው ይሄው ከእርሱ ጋር የሚደረግ ጤነኛ እና በቀጣይነት የሚያድግ ግንኙነት ምን እንደሆነ እናያለን። በዚህ ውስጥ በጣም መታሰብ ያለበት ከእግዚአብሔር ጋር ለሚኖር ግንኙነት እንደ መሰረታዊ ሀሳብ የሚቆጠረው እግዚአብሔርን ማወቅ የሚል ሀሳብ ነው። እግዚአብሔርን ማወቅ ከእግዚአብሔር ጋር ጤናማ ግንኙነት ወይም የጸና ህብረት ለመመስረትም ሆነ ለመቀጠል እርሱን ማወቅ እጅግ አስፈላጊና ተቀዳሚው ነገር ነው። እግዚአብሔር እርሱን በግላችን አውቀነው እንድናመልከው፣ እንድናገለግለው፣ እንድንከተለው ስለሚፈልግ እግዚአብሔር አስቀድሞ ራሱን ምን አድርጓል? ገልጧል። አንድ ስርቻ ውስጥ ተደብቆ ተቀምጦ ፈልጉኝ ያለ ሳይሆን እግዚአብሔር ራሱን ገልጦ ምን በሉኝ፣ ተከተሉኝ፣ አብራችሁኝ ሁኑ ያለ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህም መጽሐፍ ቅዱስ በሆሴዕ ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል፣ እንወቅ ይላል፣ እናውቀውም ዘንድ እግዚአብሔርን እንከተል። እንዴት እናገኘዋለን? እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻው ዝናብ ምን ያደርጋል? ይመጣል ይላል። እግዚአብሔር ይመስገን። የተደበቀ አምላክ አይደለም የምንፈልገው። ከተደበቀ አምላክ ጋር አይደለም ግንኙነት የምናደርገው። ራሱን ከገለጠ አምላክ ጋር ነው ግንኙነት የምናደርገው። ይሄ ራሱን የገለጠው አምላክ ወይም ይህ መገለጥ ምንድን ነው ካላችሁ የእግዚአብሔርን ባህሪ የእግዚአብሔርን ምግባር እንድናውቅ እና አውቀን እንድንከተለው፣ ባህሪውን ተግባሩን አውቀን እንድንከተል ያደርገናል። እግዚአብሔርን ማወቅ የእግዚአብሔርን ፈቃድ ማወቅ እንደሆነ መጽሐፍ ቅዱስ ይነግረናል። በኋላ እናየዋለን። ይህንን በቅጡ መረዳት ደግሞ ከባህሪውና ከፈቃዱ ውጪ እግዚአብሔር እንዲህ ያለ ነው ወይም እግዚአብሔር እንዲህ የሚያደርግ ነው፣ እግዚአብሔር እንዲህ አድርጓል እየተባለ በዘመናችን ከምናያቸው ብዙ ያልተገቡ ስህተቶችና ኑፋቄዎች ደግሞ ራሳችንን ቆጥበን ገዝተን የተሻለው ወይም ትክክለኛውን አቅጣጫ እንድንይዝ የሚያደርግ ነገር ነው። እግዚአብሔር ይመስገን። ራሱን እግዚአብሔር የገለጠው ለዚህ ነው። በተሳሳተ መንገድ እግዚአብሔር ነው ብለን እንዳንከተል፣ እግዚአብሔር ያልሆነውን እዚህ ዓለም ላይ ብዙ አማልክቶች አሉ፣ አንዱን እንዳንከተል የሚያደረገን በዚህ ምክንያት ነው። እግዚአብሔር ይህ ነው ብሎ በቅዱስ ቃሉ ራሱን እግዚአብሔር ገልጧል። ከእግዚአብሔር ጋር ላለን ጤናማ ግንኙነት መሰረቱ በጣም ዋናው ነገር የእግዚአብሔርን ባህሪ ማወቅ እንደሆነ መናገር ፈልጋለሁ። ይሄ ዋና ሀሳብ ነው። ባህሪውን ማወቅ፣ የእግዚአብሔርን ባህሪ፣ ባህሪ መለኮቱን ማወቅ ያስፈልጋል። እግዚአብሔርን ማወቅ በባህሪው የተገለጠ ወይም በባህሪው ላይ የታየውን ማንነቱን ማወቅ ነው። የእግዚአብሔር ባህሪያት የእርሱ ብቻ የሆኑ እርሱን ለይተን እንድናውቅ የሚያደርጉ፣ ይህ እርሱ ነው ወይም እርሱ አይደለም፣ ይህን ያደረገው እግዚአብሔር ነው ወይም እግዚአብሔር አይደለም ብለን እንድንል የሚያስችለንን ማንነቱን ማወቅ ማለት ነው። የእግዚአብሔር ባህሪን ማወቅ ማለት። በዚህ ዘመን በጣም ያስደንቁ ነገሮች አሉ። እግዚአብሔር አደረገ፣ እግዚአብሔር አለ ተብለው የሚባሉ ነገሮች ሁሉ በጣም አብዛኞቹ በርካቶቹ እግዚአብሔርን ሳስብ እግዚአብሔር እንደዚህ ይላል ብላችሁ በጣም ትልቅ ጥያቄ የሚፈጥር ነገር እግዚአብሔር ነው ተብሎ ወይም እግዚአብሔር አድርጓል ተብሎ ሲነገር እንሰማለን። ግን የእግዚአብሔርን ባህሪ ማወቅ ለዚህ በጣም ዋና እንደሆነ አስባለሁ። እነዚህ ባህሪያት በጊዜ ርዝማኔ፣ በሁኔታዎች ወይም ከቦታ ቦታ የሚለወጡ አይደሉም። የእግዚአብሔር ባህሪ መሰረታዊ ባህሪ ነው። ማይቀየር ማይለዋወጥ ባህሪ አለው። እግዚአብሔር ይመስገን በቃሉ የተገለጠ ነው። ስለዚህ ምናልባት የምንሰማቸው ብዙ ድምጾች ቢመጡ እግዚአብሔር ነው እንዲህ ነው ያለው እንዲህ አድርጉ ብሏል እንኳን ቢባል በዚህ የእግዚአብሔር ቃል ፊርም ሆነን እንድንቆም የሚያደርግ እንደሆነ አስባለሁ። ከነዚህ ባህሪያቶች ውስጥ ጥቂቶቹን ማንሳት እፈልጋለሁ። እነዚህን ነገሮች ሳነሳ እንዲሁ በተለይ በእኛ ዘመን ያሉ አንዳንድ ጉዳዮችንም እንዲሁ በአእምሮዬ ይመጣሉ። የእግዚአብሔር ባህሪው አንዱ የእግዚአብሔር ማንነት መንፈስ መሆኑን ማወቅ ያስፈልጋል። ምናልባት እነዚህ ጉዳዮች በመሰረታዊ የክርስትና ትምህርት ውስጥ የምናውቃቸው የምናስታውሳቸው እንደሆኑ አስባለሁኝ። ግን እንዲሁ ለመድገም እፈልጋለሁ። እግዚአብሔር ይሄ ወይም አይታይም፣ አይነካም፣ አይዳሰስም የምንለው ማንነት ነው። ልክ ነው። በተለያዩ የመጽሐፍ ቅዱስ ክፍሎች በሰውኛ ዘይቤ ምናልባት አካል ያለው መስሎ የተነገረ ቢሆንም ግን ያ አካል የሌለው ቁስ አካላዊ ማንነት ያለው ግን ደግሞ አካል የሆነ ማንነት እንደሆነ ማሰብ ያስፈልጋል። ቁስ አካላዊነት የለውም፣ ነገር ግን ደግሞ ምን አለው? አካል ነው፣ person ነው እግዚአብሔር። እንዲሁ ምናብ አይደለም፣ እንዲሁ ንፋስ አይደለም፣ እንዲሁ imperson የሆነ እንትን አይደለም፣ ግን ስብዕና ነው። እግዚአብሔር የምንለው ስብዕና እንደሆነ እናስባለን፣ ወይም እሱን መረዳት መቻል አለብን። በተለይ በዚህ ዘመን በርካታ የንክኪ እምነቶች፣ የንክኪ መንፈሳዊ ልምምዶች እንዳሉ እናውቃለን። እንደው መዳሰስም አለ፣ መንካት አለ፣ ቅባ ቅዱስም ነገር አለው፣ ምን አለው ምን አለው፣ ማአት ንክኪ ነገሮች አሉ። እና ክርስትና ቆይቶ ቆይቶ በጣም ከሚነካኩ ነገሮች ጋር እየተደባለቀ እየተደባለቀ የመጣበት ጊዜ ነው በአሁኑ ሰዓት ማለት ነው። እና ሰዎች እነዛን ጉዳዮች እስከ መሸጥ ሁሉ ያደረሰ አቅም ላይ ደርሰዋል። እዚህ ነገር ላይ እግዚአብሔር አለ፣ በዚህ ነገር ገብታችሁ ታጠቡ፣ በዚህ ነገር ምን አድርጉ፣ እንደዚህና እንደዚህ አድርጉ ይላሉ ሰዎች። እኔ አስታውሳለሁኝ ከናይጄሪያ የመጣ የሆነ ጽሁፍ ያለውና ከልብስ ስር የሚደረግ ይላል። ከልብስ ውስጥ የሚደረግ እና እንደ sticker አይነት ነው። ከናይጄሪያ ድረስ ነው የመጣው እና የሰውየው ስም አለበት፣ አንድ የመጽሐፍ ቅዱስ ጥቅስ አለበት እና የሰውየው ፎቶግራፍ አለበት። እሱ prescription አለው። ይሄኛው ከምንድን ነው የሚደረገው? ከልብስ ውስጥ ነው የሚደረገው። ከገላ ጋር መነካካት አለበት ለፈውስ ለምናምን እንደዚህ። አንደኛው ደግሞ የሚረጭ ደግሞ አለ እንደዚህ ሆኖ ምናምን። እና አንድ በጣም በቅርብ የማውቀው ሰው ከዛ የመጣ እንትን ይዞ አለቀ የሚረጨው ነገር። እና ያን ጊዜ ሲመጣ ራሱ በስንት ርብርብ በስንት ግድያ ነው የመጣው። እና አንድ አገኘ። ከዛ በጣም በቁጠባ ነበር የሚረጨው ትንሽዬ ብልቃጥ፣ ከዛ አለቀ። እና በኋላ ግድ እኔ ጸልዬ ውሃ ሞላዋለሁ ብሎ ጸልዮ ውሃ እዛቸው እቃ ውስጥ ውሃ ተሞልቶ እንደገና እንደ አዲስ ደግሞ መረጨት ተጀመረ። በዛ በርጭት ውስጥ ማለት ነው። እና እግዚአብሔር እንደዚህ ውስጥ አይደለም ማለት እዚህ ብልቃጥ ውስጥ እግዚአብሔር አለ፣ እዚህ ጨርቅ ላይ እግዚአብሔር አለ የሚል የንክኪ እምነት የንክኪ ሃይማኖት በጣም የመጣ ሲሆን ከዚህ ውጪ ነው እግዚአብሔር እና ይሄንን መታሰብ አለበት የሚለውን እንዲሁ አጽንኦት ለመስጠት ነው። ያው እግዚአብሔር ብርሃን ነው። ባህሪው እግዚአብሔር ብርሃን እንደሆነ እናስባ። ይህ ብርሃንነት እንዲሁ ቦግ ያለ ፀሐይ ነው፣ ጻዳ የሆነ ብርሃን ነው ለማለት ሳይሆን እግዚአብሔር በዚህ ዓለም ካለው ሕይወት በተቃራኒ የተገለጠ የባህሪ ልዕልና ያለው ነው ማለት ነው። ከዚህ ዓለም ስነ ምግባር፣ ከዚህ ዓለም የህይወት ስርዓት ውጪ የሆነ ወይም የበለጠ የባህሪ ልዕልና አለው። እንደምናውቀው የዚህ ዓለም ህይወት በዚህ ዓለም የተገለጠ ነገር ሁሉ ከዓይን አምሮት ጋር የተገናኘ ነው። በእጅ ባለ ነገር ጋር ከመመካት ጋር የተገናኘ ነው። መጽሐፍ ቅዱስ እንደሚለው ማለት አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16 እንደዚህ ናቸው። የዓይን አምሮት ነው፣ በዚህ ዓለም ባለጠግነት መመካት እንደዚህ ይላል። ያዕቆብ 3 13 እስከ 18 ላይ እንደዚህ ይላል። አድመኝነት አለ፣ አመጽ አለ፣ ክፋት አለ። ይሄ ዓለም በዚህ ተወጥሮ የተያዘ ነው። እግዚአብሔር ብርሃን ነው ስንል ግን ከዚህ ህይወት ውጪ ነው፣ ከፍ ያለ ልዕልና አለው ማለታችን ነው። So ከዚህ አንጻር በዚህ የባህሪ ልዕልና ውስጥ ያለው አምላክ ጋር ግንኙነት ካለን የባህሪ ልዕልና የህይወት ልዕልና ይጠበቅብናል ማለት ነው። እግዚአብሔር ብርሃን ነው። እኛ በምን መመላለስ ይኖርብናል? በብርሃን መመላለስ አለብን ማለት ነው። እግዚአብሔር ይመስገን። በብርሃን መመላለስ ማለት ቀን ቀን walk ማድረግ አይደለም። በዚህ አይነት የህይወት ልዕቀት መኖር፣ መውጣት፣ መግባት እንዳለብን ማሰብ ያስፈልጋል። የእግዚአብሔር ባህሪ እግዚአብሔር ቅዱስ መሆኑን መጽሐፍ ቅዱስ አበክሮ ይናገራል። በዛ ቅድስና ውስጥ ንጽህና ማለት ነው። ከክፋት የራቀ፣ ክፋት የሌለበት ማለት ነው። መልካም ነው ማለት ነው እግዚአብሔር። ይሄው ባህሪ እግዚአብሔር ከማን ይጠብቀዋል? ከኛ ከእያንዳንዳችን የሚጠብቀው እንደሆነ መጽሐፍ ቅዱስ ይነግረናል። እንዲሁም እግዚአብሔር ጻድቅ ነው። ፍትሃዊነት በእግዚአብሔር ዘንድ ነው ያለው። ታማኝነት፣ አፍቃሪነት የማን ባህሪ ነው? የእግዚአብሔር ባህሪ ነው። የእግዚአብሔር ገንዘቦቹ ናቸው እነዚህ። ፍትህ በእግዚአብሔር ዘንድ ነው ያለው። በምድር ላይ እውነተኛ ፍትህ የለም፣ ጽድቅ የለም፣ ታማኝነት የለም። በእግዚአብሔር ዘንድ ነው ያለው ይሄ ሁሉ ታማኝነት። ስለዚህ የእግዚአብሔር ተከታዮች አማኞች በዚህ የህይወት ልቀት ሊኖሩ ከእግዚአብሔር ጋር ሊመላለሱ ይገባቸዋል። ህብረት የምናደርገውና ጤናማ ግንኙነት ያለን እነዚህ ባህሪያት ገንዘቡ ካደረገው አምላክ ከእግዚአብሔር ጋር እንደሆነ እናያለን ማለት ነው። ስለዚህ ባህሪያቶቹ እነዚህ ናቸው። ከዚህ በኋላ ግን ማሳያዎች ደግሞ አሉ። ግንኙነታችን ከእግዚአብሔር ጋር ነው ስንል ቅድም ጠይቄያለሁ፣ እግዚአብሔርን እናፈቅራለን እንወዳለን ብለን አዎን ከሆነ መልሳችን፣ እንግዲያውስ እግዚአብሔርን መውደድ ወይም ከእግዚአብሔር ጋር ያለ ግንኙነት በእነዚህ መንገዶች ይገለጣል እና ይሄስ መንገድ በእኛ ህይወት ውስጥ አለ ወይ ብለን ራሳችንን እንድንጠይቅ ፈልጋለሁ። ጥቂት ነጥቦችን ፈጠን ፈጠን ብዬ አንስቼ እጨርሳለሁ። ማሳያዎቹ ምንድን ናቸው? እግዚአብሔርን ስለመውደድ ከእግዚአብሔር ጋር ባለ ግንኙነት ውስጥ ምንድን ናቸው ማሳያዎቹ የሚለውን ነው የምናየው። ከእግዚአብሔር ጋር ያለን ጤናማ ግንኙነት እርሱን ወይም ባህሪውን በማወቅ ላይ የተመሰረተ ነው። ይሄን አይተናል። ይህ ከእርሱ ጋር አለን የምንለው ግንኙነት እንዲሁ በሐሳብ በንግግር ብቻ ሳይሆን በኑሯችን ተገልጦ ሊታይ የሚገባው የላቀ የክርስቲያናዊ ሕይወት ምልልስ እንደሆነ ማሰብ ያስፈልጋል። አብሬ ነኝ፣ ከእግዚአብሔር ጋር ነኝ የምንለው አይደለም እና እንደው ክርስቲያን መሆናችን እንደሆን ይሰማኝ ይታሰበኛል የምንለውም አይደለም። Practical ሕይወት የሚጠይቅ መሆኑን ነው ዛሬ ማሳሰብ ፈልገው። እነዚህ ማሳያዎቹ ናቸው። የመጀመሪያው ከኃጢአት ስለ መራቅ ነው። ከኃጢአት መራቅ። ከእግዚአብሔር ጋር ህብረት ያለው እና እርሱን የሚፈልግ አማኝ ዋነኛ ባህሪው ከኃጢአተኝነት መረዳት እና ከኃጢአት መራቅ ይኖርበታል። ይሄን የእግዚአብሔር ቃል በግልጽ ይናገራል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እስከ 6 ያለው ከእርሱ ጋር ህብረት ያለው በጨለማ አይመላለስም ወይም በኃጢአት አይመላለስም። እግዚአብሔር ብርሃን ነው፣ አዎ በዛ ብርሃን ይመላለሳል። ካልሆነ በጨለማ ካለ በኃጢአት ውስጥ ይኖራል ማለት ነው። ይሄንን ማሰብ ይኖርብናል። እግዚአብሔር ብርሃን ነው፣ የጽድቅ የእውነት የፍትህ አምላክ ነው እና በዚህ ህይወት ውስጥ ለመመላለስ ራሳችንን ልንሰጥ ይገባል። ኃጢአትን ከህይወታችን avoid ማድረግ ይኖርብናል። ማውጣት፣ ማራቅ፣ ከሀሳባችን ከጭንቅላታችንም ውስጥ ማውጣት ያስፈልጋል። ከተግባርም መራቅ ያስፈልጋል። ምናልባት በዚህ ውስጥ እንደው በጣም ባይቻል ነው ከአቅም በላይ የሆነ ነገር ነው የምንለው እንኳን ቢሆን ደግሞ ለዚህ የእግዚአብሔር ቃል አንድ ዋስትና ይሰጠናል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እንደው ኃጢአት የለብንም ማለት አንችልም፣ ቢኖርና ብናደርግ ግን ከአብ ዘንድ ምን አለን ይላል እግዚአብሔር ቃል፣ ጠበቃ አለን ይላል። እግዚአብሔር ይመስገን። ስለዚህ ወደዚህ ጠበቃ በመቅረብ ይሄንን የኃጢአት ይቅርታ የኃጢአት ንስሐ ልናገኝ ያስፈልገናል ማለት ነው። ሐዋርያው ዮሐንስ ብርሃን ከሆነው ጌታ ጋር ህብረት አለን እያልን በጨለማ የምንመላለስ ከሆነ ይላል እንዋሻለን፣ እውነትንም አናደርግም በማለት እውነት የምንናገረው ብቻ ሳይሆን የምንኖረው ሕይወት ጭምር እንደሆነ ይናገራል። ጸሐፊው ዮሐንስ ከእግዚአብሔር ጋር ህብረት እንዳላቸው የሚያስቡና የሚናገሩ ነገር ግን በተግባራቸው ክፋትን፣ ኃጢአትንና ርኩሰትን የሚለማመዱትን በጽኑ የሚሞግት ሲሆን ብርሃን ከሆነው ከዚህ ጌታ ጋር ህብረት አለኝ የሚል ማንም ቢኖር በብርሃን መመላለስና ሐሳቡና ንግግሩን በተጨባጭ ወይም በተግባራዊ ህይወት መግለጥ እንዳለበት ነው አበክሮ የሚናገረው። ስለዚህ በዚህ ደረጃ ራሱን ሊያነጻ ከኃጢአተኝነት ሊርቅ ያስፈልገዋል ማለት ነው። ይሄ ነው መገለጫው፣ አንዱ መገለጫው። ሌላው እግዚአብሔርን ማወቅ የእግዚአብሔር ባህሪ እና ከእግዚአብሔር ጋር ቀጥተኛ መልካም ግንኙነት አለኝ የሚል ሰው መገለጫው እግዚአብሔርን መታዘዝ እንደሆነ እናያለን። ሁለተኛው ይህ ነው። እግዚአብሔርን ማወቅ ትእዛዛቱን ማወቅና ማድረግ ነው። ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን ይላል አንደኛው ዮሐንስ ምዕራፍ 2 ቁጥር 3 እስከ 4 ፈጸምን። በዚህ እርግጠኞች ነን። እርሱን አውቃለሁ እያለ ትእዛዙን የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። እግዚአብሔር ይመስገን። ይሄንን በግልጽ ነው መጽሐፍ ቅዱስ የሚናገረው። ስለዚህ አውቀዋለሁ ካለን ምን አረገዋለሁ ማለት ነው? እታዘዘዋለሁ። ፈቃዱን አውቃለሁ፣ ፈቃዱ ምን አረጋለሁ? እፈጽማለሁ እያለ ነው ማለት ነው። ይሄ አማኝ በወቅቱ የነበሩት የሐሰት መምህራን እግዚአብሔርን ማወቅ የሚመጣው ጥልቅ በሆነ ሚስጥራዊ ምርምር፣ ሚስጥራዊ መገለጥ እንደሆነ ያስባሉ። ወይም ደግሞ አንዳንድ ጊዜ እግዚአብሔር ራሱ በተለየ መገለጥ የሚገልጠው ነገር ነው እግዚአብሔርን ማወቅ የሚባለው እያሉ ያስቡ ነበር። ይሁን እንጂ ዮሐንስ ይህን አስተምህሮ ውድቅ በማድረግ እግዚአብሔርን ማወቅ የሚባለው ነገር ራሱ ምንድነው ነው የሚለው? እግዚአብሔርን መታዘዝ ነው የሚለው። እግዚአብሔር ይመስገን። በጣም ጥልቅ ምርምር የሚያስፈልገው ነገር አይደለም። በጣም ብዙ ጾም ጸሎትና ሱባኤ መግባት የሚያስፈልገው ነገር አይደለም። እግዚአብሔርን ማወቅ ማለት በግልጥ እግዚአብሔርን ምን ማድረግ ነው? መታዘዝ ማለት ነው። እግዚአብሔርን ፈቃድ ማድረግ ማለት ነው። ሌላ በጣም የተወሳሰበ ነገር አይደለም ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን እናውቃለን ካለን እግዚአብሔርን እንታዘዛለን ማለት እንደሆነ እናያለን። በቲቶ 1:16 ላይ እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል በማለት እግዚአብሔርን አለመታዘዝ እርሱን አለማወቅ ነው በማለት ይናገራል ሐዋርያው ጳውሎስ። ከእግዚአብሔር ጋር ህብረት ያለው እርሱን ያውቀዋል። የሚያውቀው ቃሉን ይጠብቃል ወይም ይታዘዛል። እግዚአብሔር ፍጹም ፈቃዱን በቃሉ ውስጥ ስለገለጠ የእርሱ ተከታዮች ሊሆኑት የሚገባውን ወይም ሊያደርጉት የሚገባውን ሁሉ በምን አሳይቷል? በቃሉ ውስጥ አሳይቷል ማለት ነው። ሶስተኛው እግዚአብሔርን ማገልገል ነው። መገለጫው ማሳያው እግዚአብሔርን ማገልገል ነው። ከእግዚአብሔር ጋር ላለ ጤነኛ ግንኙነት አንዱ መገለጫ እግዚአብሔርን ማገልገል ነው። ከእግዚአብሔር ጋር ያለን ጤናማ ህብረት የምንገልጥበት ሌላው መንገድ ይህ ነው። ሰው በእግዚአብሔር አምሳል የተፈጠረበት ዋነኛው ዓላማ ከእርሱ ጋር ህብረት እንዲያደርግና አምላኩን እንዲያገለግል እንጂ ለሌላ ጉዳይ አይደለም። እዚህ በሮሜ ምዕራፍ 1 ቁጥር 5 ምን ይላል? እዚህ ላይ አለ። ሕጉ ፍርዱ ይህ ነው ይላል። ፈጣሪው እያለ ያስገኛቸው እያለ ኃጢአት የሰራው ወይም ጠላት ሰይጣን ያደረገው ነገር በጣም ነው የሚያስደንቀኝ። የለወጠው አእምሯቸውን፣ አስተሳሰባቸውን ነው። በፈጣሪ ፈንታ ምን እንዲያመልኩ አደረጋቸው? ፍጡሩን እንዲያመልኩ አደረጋቸው። እና ይሄ ነው በቃ ማለት ታልፎ መሰጠት ይሄንን ነው የሚያመጣው። ሕያው አምላክ እውነተኛ አምላክ እያለ እውነት ላልሆነ ውሸት ለሆነ አምላክ ሰው ራሱ ምን እንዲል አሳልፎ እንዲሰጥ፣ እንዲተው፣ እንዲረሳ አድርጓል። ይሄንን ውድቀት ነው ኃጢአት በሰው ልጆች ላይ ያመጣው። ሊታመን ልንከተለው የሚገባ እውነተኛ አምላክ እያለ ወደ ሌሎች ሰዎች ፊታቸውን ዞር እንዲያደርጉ አድርጓል። ኢየሱስ ከትልቅ ፍቅሩ የተነሳ እኛን ሆኖ መጥቶ ዕዳችንን በመክፈል ከኃጢአትና ከሞት ባርነት ነፃ አወጣን። ይህም በእግዚአብሔር ፊት እንድንሆንና እንድናገለግለው የሚያስችል መብትና እድልን አስገኝቶልናል። እግዚአብሔር ይመስገን። ይሄን የተወሰኑ ቁጥሮችን በዚሁ ላይ ያለን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10፣ ሮሜ 15 ላይ በክርስቶስ የዳኑ ምሕረቱን የቀመሱ ወደዚህ ድንቅ ግንኙነት የገቡ አማኞች ዋነኛ ማሳያ የእርሱን በጎነት መንገር እና የእርሱን ባህሪ መላበስ፣ እርሱ በሚለው እርሱ ባዘዘው ትእዛዝ መሰረት መሄድ መኖር እንደሆነ እነዚህ ቁጥሮች ያስገነዝባሉ። በዚህ ዘመን ያለው አንዱ ተግዳሮት የእግዚአብሔር አገልግሎት፣ መንፈሳዊ አገልግሎት በእግዚአብሔር ጸጋ የሚሆነውን አለማወቅና በራስ አቅም፣ በራስ በጎ ፍላጎት፣ በራስ ተነሳሽነት እንደሆነ በማሰብ አይ እኔ የምችለው እስከዚህ ነው፣ ከዚህ በላይ አልችልም፣ ይሄንን እኔ አላደርግም ብለው ሰዎች ከእግዚአብሔር አገልግሎት የሚርቁበት ጊዜ አለ። ይሄ በራስ አቅም የመታመንና እኔ የምችለው እስከዚህ ነው የሚል ሐሳብ በሰዎች ውስጥ ከመሆኑ የተነሳ በቃ ከእግዚአብሔር አገልግሎት ምን ያደርጋሉ? ሰዎች ይርቃሉ። ነገር ግን የእግዚአብሔር አገልግሎት በምንድን ነው?
በእግዚአብሔር ጸጋና በእግዚአብሔር ጸጋ ብቻ የሚደረግ ነው። ክብር ለእግዚአብሔር ይሁን። ስለዚህ የሚያምኑ እግዚአብሔር የሚከተሉ ሰዎች እግዚአብሔርን በማገልገል ሕይወት ሊጸኑ ወደፊት ሊሄዱ ይገባቸዋል። ይሄ አንዱ ማሳያ እንደሆነ እናያለን። የመጨረሻው ከእግዚአብሔር ጋር ላለ ግንኙነት መገለጫው ማሳያው በቀጣይነት ወደ ብስለት ማደግ እንደሆነ እናያለን። ጌታ ኢየሱስን በማመን ዳግመኛ የተወለደ እያንዳንዱ አማኝ ዳግመኛ በተወለደበት ጊዜ ልክ አንድ ሕፃን ልጅ በሁለንተናው በማያቋርጥ ሁኔታ ለማደግ እንዲችል ተደርጎ እንደሚወለደው ሁሉ፣ ማለት አንድ ልጅ ሲወለድ ታውቃላችሁ፣ በቀጣይነት ሊያድግ የሚችልበትን potential ይዞ ነው የሚወለደው አይደል? Natural ነው ማለት ነው ማደግ። ስለዚህ ከዛ የተነሳ እያደገ እንደሚሄደው ሁሉ ልጅ አማኞችም ዳግም በተወለዱበት ጊዜ የሚያገኙት ይሄንን አዲስ ህይወት ነው። ይሄ አዲስ ህይወት በቀጣይነት ምን የሚያደርግ ነው? የሚያድግ ነው፣ እያደገ የሚሄድ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ይሄንን ይላል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን አስወግዱ፣ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ ይላል። ጌታ መልካም መሆኑን ቀምሳችኋል ይላል። እግዚአብሔር ይመስገን። ጌታ መልካም መሆኑን ስለቀመሳችሁ፣ once ስለዳናችሁ፣ ከዚህ በኋላ ምን የሚጠበቀው? መልካም የሆነውን የእግዚአብሔርን የቃል ወተት እየተመኙ እሱን እየወሰዱ ምን ማድረግ ነው? በቀጣይነት ማደግ እሱን ይጠይቃል። እግዚአብሔር ይመስገን። ይህ እውን የሚሆነው ወይም አስተማማኝ የሚሆነው አማኝ በማያቋርጥ ሁኔታ ዳግመኛ ከወለደው ከአባቱ ጋር ህብረት ሲያደርግ ወይም ግንኙነት ሲኖረው ነው። ስለሆነም ለማደግ እንዲችል ተደርጎ ዳግም የተወለደው አማኝ በመንፈሳዊ ሕይወቱ በአስተማማኝነት ወይም በአስተማማኝና ዘላቂነት ባለው መንገድ እንዲያድግ ከተፈለገ ከአምላኩ ጋር የማያቋርጥ ህብረት ወይም ግንኙነት ሊያደርግ ይገባዋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 8 ላይ ባለው ክፍል ስለ ወይኑ ግንድ ትዝ ይላችኋል እና ስለ ቅርንጫፉ አይደል? ሊነጣጠል በማይችል ሁኔታ ምን አድርጓል? ተሳስሯል፣ ተጋምዷል። አንዱ የአንዱ አካል ሆኗል። ግን ደግሞ በግንዱ ላይ ሊቆይ የሚችለው ምን እስካደረገ ድረስ ነው? ፍሬ እስካፈራ ድረስ፣ እስካደገ ድረስ። ያንን ፍሬ የማያፈራ ከሆነ ክፍሉም እንደሚለው ይቆረጣል፣ ወደ እሳት ይጣላል ነው የሚለው። ስለዚህ በመንፈሳዊ ሕይወቱ በቀጣይነት የሚያድግ አማኝ ክርስቶስን የሚመስል ሕይወት ይኖረዋል። የተለወጠ ሕይወት ወይም ማንነት ይኖረዋል። ፍሬያማ ሕይወት ይኖረዋል ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር በዚህ ይባርከን ሁላችንም። አሜን። ክርስቶስን የሚመስል ሕይወት እንዲኖረን፣ የተለወጠ ሕይወት፣ የተለወጠ ማንነት፣ በብርሃን የሚመላለስ ሕይወት እንዲኖረንና ፍሬ ያለበት ፍሬ የሚታይበት ሕይወት እንዲኖረን እግዚአብሔር ይርዳን። ግንኙነታችን ከእግዚአብሔር ጋር ነው ማለት ነው። የመጀመሪያው ግንኙነት ይሄ ነው። ከእግዚአብሔር ጋር ያለን ግንኙነት በዚህ መልክ እንዲሆን እግዚአብሔር ይርዳን። እንጸልያለን ሁላችንም።